ሰላም ሰላም ውዶችዬ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ለ fashion፣ luxury bag፣ DIY አድርጎ ቤት ማሳመር እወዳለሁ። የሶስት ልጆች እናት ነኝ። አሜሪካ ውስጥ ነው የምኖረው። የኔን life experience ም share አድርጋለሁ። እንደዚህ አይነት ነገር ማየት የምትፈልጉ ሰዎች ቤቱን subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ የለበስኩትን አለባበስ እያሳየኋችሁ ነው። እንግዲህ የሆነ ሱቅ stop by እናደርጋለን። አለባበሴ ይህንን ይመስላል። Oversize ቲሸርት ቀሚስ summer ላይ በጣም እኔ ብዙ ጊዜ elegant የሆነ አለባበስ እወዳለሁ፣ ግን እንደዚህም ስፖርት የሆነ አለባበስም እወዳለሁኝ ማለት ነው። Especially ብቻዬን ስወጣ እንዲህ shopping ምናምን ቀለል ያለ ልብሶች እወዳለሁ። እንደዚህ አይነት ቲሸርት ቀሚሶች summer ላይ በጣም ነው ደስ የሚለኝ። እንግዲህ የዛሬ አለባበሴን እያሳያችሁ ነው። Louis Vuitton Petit Mille Supply እች ቦርሳዋይን sporty look ስለምሰጠኝ ብዬ እሷን አድርጌያለሁ። አለባበሴ ጋር ይሆናል ብዬ ስላሰብኩኝ Louis Vuitton እንትን short boots አድርጌያለሁ ማለት ነው። እና በጣም ስለዚህ ጫማ ሰርቼበት አላቅም። Very comfortable ጫማ ነው እውነት ለመናገር፣ የእውነት በጣም የሚመች፣ ከ3 ከ4 ሰዓት በላይ ስታደርጉት ምንም ነገር ያደረጋችሁ የማይመስላችሁ ማለት ነው። አጋጣሚ ሰፋ ያለ ቲሸርት ስለለበስኩኝ ነው እንጂ በዚህ ሰዓት boots አይለበስም። ግን አጭር boots ነው፣ ብዙ ሙቀት የለውም። ከውስጥ ቁምጣ አድርጌያለሁኝ። እንግዲህ የዛሬ የቀን አለባበሴ ይሄንን ይመስላል። ዛሬ እንግዲህ እዚህ Nordstrom እቃ መመለስ ፈልጌ ግን ሳየው clearance ላይ ነን ስለሚል ነው እንግዲህ ቪዲዮን on አድርጌ ለእናንተ እስቲ የሚሆናችሁ ነገር ካለ ሄዳችሁን በዛው check እንድታረጉ አንድ 5 ደቂቃ አሳያችኋለሁ ማለት ነው። እና እንዳያችሁት በሩ ላይ red tag ያለው clearance ኡ በሙሉ 25% off አለው ማለት ነው። አሁን ከምታዩት price on top of that ደግሞ 25% off clearance አለው፣ ይቀንስላችኋል register ላይ ማለት ነው። ስለሆነ እንግዲህ በአካባቢያችሁ ያለ Nordstrom Rack store ያለበት ቦታ የምትኖሩ ሰዎች ሄዳችሁ check አድርጉ። መግዛት የምትፈልጉት እቃ ካለ ከልብስም ጫማም ሁሉም ነገር ላይ አላቸው ማለት ነው። ይሄ ግን clearance አይደለም። እንዴት እንደወደድኩት አያችሁት? Chanel dupe ነው የሚመስለው። ያምራል። ይህም brand ራሱ ደስ ብዙ ቆንጆ ቆንጆ ጫማዎች ነው የሚሰሩት ማለት ነው። ረጅም ጊዜ ነው ማውቃቸው። ጽድት ያለ ግን ይሄ clearance ላይ አይደለም፣ ቢኖር እገዛው ነበረ። Color ኡን ሁሉ ነገር ወድጄዋለሁ። $79 ነው። በአብዛኛው ግን እንደዚህ እንደምታዩት red tag ያላቸው በጣም ቅንስ ብለው ቀንሰው on top of that ደግሞ 25% off አላቸው እና ሄዳችሁ check አድርጉ። መግዛት የምትፈልጉት ነገር ካለ ብዙ አለ። እንግዲህ ብዙ ጊዜ ሆኖታል ይመስለኛል፣ ግን still ም አላቸው እቃ፣ አይገርምም? በጣም ገርሞኛል። እና ያንን ሳይ ነው እንግዲህ ካሜራዬን on አድርጌ ለእናንተ የሚሆን ነገር ይኖራል እና ሄዳችሁ check እንድታደርጉት ያደረግኩት አጭር ቪዲዮ ነው። ሰሞኑን በጣም busy ስለነበርኩ ቪዲዮ አልለቀኩም። እውነት ለመናገር በጣም crazy crazy busy ስለሆንኩ ነው። በጣም ይቅርታ። ግን በቃ ይችንም ቪዲዮም ቢሆን ለምን አልሰራላችሁም ብዬ አሰብኩኝና ሳየው ደስ አለኝ። ሄዳችሁ check እንድታደርጉ ፈለግኩኝና ይህንን ይመስላል። ግን እንደዛ አይነት ቦታ ላይ በጣም ነው የሚጨንቀኝ እውነት ለመናገር ማለት ነው። እንዲህ ጭንቅንቅ ያለ ብዙ እቃ ያለበት ቦታ ላይ ትንሽ አያምርም ማለት እንዲህ ስታዩት፣ yeah፣ እና ብዙ ለመምረጥ ትቸገራላችሁ። በጣም ትዕግስት ያስፈልጋል። እንዲህ ብዙ እቃ ያለበት ቦታ ላይ እኔ እንደ ቡቲክ አይነት ነገር ደስ ይለኛል። ቁጭ ቁጭ ያለ በደንብ የሚታያችሁ ማለት ነው። የዛኔ ደስ ይላል ለመምረጥ። ካልሆነ እንዲህ ስታዩት ድክም ነው የሚያደርጋችሁና ብዙም አልወደውም። Nordstrom መሄድ በጣም ነው የሚያስጠላኝ። ኦንላይን ላይ ግን ያው ብዙ ጊዜ ፎቶግራፍ ስላለው ያን እንደዛ ደስ ይለኛል በአካል ከመሄድ ማለት ነው። ግን እንዲሁ እቃውን መመለስ ስለፈለኩኝ ሄድኩኝ። እንደምታዩት እንግዲህ ብዙ sale ስላየሁኝ አያችሁት፣ በሙሉ እነዚህ የምታዩቸው clearance ላይ ናቸው ያሉት። Yeah፣ በደንብ ቀንሰዋል። Crocs እንግዲህ የምትወዱ ሰዎች yeah፣ ምቾት ስላላቸው በብዛት ይህን ጫማ ደስ ይለኛል። ልብሱም እንደምታዩት አያችሁት 60% ምናምን off ሆኖ ከዛ on top of ደግሞ that 25% off እንዳለ የምታዩት red tag ያለበት በሙሉ 25% off አለው ከዋጋው ማለት clearance ካወጡለት ዋጋ ማለት። ግን እንዲህ ስታዩት ጭንቅ ነው የሚለው።
Yeah፣ በጣም ነው የሚጨንቀው። ሞራሉም የለኝም ብታይ ዛሬ። ሰሞኑን ደግሞ በጣም ደክሞኝ ነበረ። እንደው መውጣት ስላለብኝና አንዳንድ ነገሮች yeah መግዛት ፈለግኩኝ ማለት ነው። ትንሽ travel አደርጋለሁ ብዬ አስባለሁኝ። እና ለዛ የሚሆነኝ አንዳንድ እቃዎች ገዝቼ ስለነበረ አንዳንዶቹ ደግሞ ስለማይሆኑ መመለስ ፈለግኩኝና yeah ለዛ ነው እንጂ በጣም ድክም ብሎኝ ነበር። ትናንትና አንድ cousin ኤ baby shower አድርገንላት ነበረ። እሱንም አሳያችኋለሁ። ትንሽ decor ያደረግኩትን አሳያችኋለሁ። እና በጣም ደክሞኝ ነበር እውነት ለመናገር ሰሞኑን ሌላም ብዙ ስራዎች እየሰራሁ ነበርና ግን መውጣት ስላለብኝ ነው ዛሬ እንግዲህ ወጥቼ ይሄንን የማየው ማለት ነው። እና በጣም ነው የደከመኝ። ለዛ መሰለኝ ሞራሉም የለኝም ብድግ እያደረጉ ለማሳየት ራሱ። ግን ይሄንን ይመስላል። ብዙ ነገር አላቸው። ሄዳችሁ ያው የምትወዱት ነገር ታገኛላችሁ ብዬ አስባለሁኝ። ቦርሳዎች ብዙም የላቸውም፣ ተነስተዋል። አያችሁት? ክፍት ክፍት ቦታ አለ። በጣም ብዙ ቦርሳዎች ተነስተዋል ይመስለኛል። እንግዲህ clearance ላይ ምናምን የነበሩት በአብዛኛው ተነስተዋል። እንደዚህም እንደምታዩት እነዚህ ያው ከሱቁ price ይቀንሳል ማለት ነው። ግን እዛ ላይ clearance የላቸውም። Michael Kors ግን ውዶች፣ Michael Kors እንደዚህ ያያችሁት ይህን ቦርሳ ወይም ተመሳሳይ ነገር ቦርሳ outlet mall ይቀንሳል። ግን በአብዛኛው outlet የሚሰሩ ቦርሳዎች ማለት outlet የሚመጡ quality እና ለቡቲክ የሚመጣ አንዳንዱ አንድ አይነት አይደለም። እኔ በደንብ አውቃቸዋለሁ ማለት ነው። እና ብዙ ጊዜ ቦርሳ ስገዛ ለ outlet ያልተሰሩትን ነው የምገዛው ማለት። አንዳንዶቹ በጣም quality ያቸው ወረድ ያለ ነው። ለ outlet የሚሰሩት አለ፣ outlet quality አለ ማለት ነው። እና በደንብ ልታውቁ ይገባል ማለት ነው። Even ቡቲክ ውስጥ ሄዳችሁ የምትገዙት ለምሳሌ እንደዚህ አይነት Nordstrom የሚመጡት ወይንም ደግሞ Dillard's ሄዳችሁ የሚመጡት ቦርሳዎች የ outlet ኦች አይደሉም በአብዛኛው ማለት ነው። እና እዛ የቡቲክ ላይ የሚሸጠው ነው እና ትንሽ quality ው በጣም የተሻለ ነው። ለ outlet ብቻ ብለው የሚሰሩት ሁሉም brand ማለት ነው quality ያቸው በጣም የወረደ ነው እውነት ለመናገር ማለት ነው። በደንብ ማስተዋል አለባችሁ ማለት ነው። እና ለዛ እኔ ብዙ ጊዜ በደንብ ማታውቁ ከሆነ suggest ማድረገው እንደዚህ አይነት ቦታዎች ብትገዙ ነው ማለት ነው። Quality ው በጣም አሪፍ ነው ይሄኛው። Dillard's ላይ የሚሸጡ፣ ይሄ እንደዚህ Nordstrom እንደዚህ አይነት ቦታ ላይ የምታገኟቸው እነ Michael Kors የተለያዩ ይህን አይነት brand ኦች የተሻሉ ናቸው outlet ከምትገዟቸው ማለት ነው። ለምን outlet አንዳንዱ ለ outlet ብቻ ብለው የሚሰሩት አለ ማለት እና እሱ በጣም quality ው የወረደ። አሁን ለምሳሌ እንደዚህ አይነት ቦርሳ ብዙ ጊዜ outlet Tory Burch አታገኙም። Tory Burch ራሱ ስትሄዱ ማለት ነው። እና በደንብ ማየት ማወቅ መቻል አለባችሁ ብዬ አስባለሁ። እና ከዛ ላይ ሳየው አሁን እነዚህ price ኣቸውም ራሱ ጥሩ ናቸው ብዬ አስባለሁኝ ውዶችዬ። ሄዳችሁ check አድርጉ። እንግዲህ ዛሬ ይሄንን ይመስላል Nordstrom Rack። አሁን እስኪ ትናንትና baby shower አዘጋጅተን ነበረ cousin ኤ ላይ። እስኪ ደግሞ ስለሱ ላሳያችሁ። እና እንደዚህ ሙስዬ እንትኖችን የአበባ ማስቀመጫዎችን እየሰራልኝ ነው። Yeah፣ እና እንግዲህ ልጅ ይዛችሁ ስትሰሩ ይሄ ሁሉ ነገር አለ። አብራችሁ ነው እንግዲህ ግማሽ ግማሽ ሲሰራ ስታፈርሱ ነው የምትውሉት። Yeah፣ እንደዚህ የአበባ ማስቀመጫዎቹን ሰርቶልኛል እና ሳየው ደስ ይላል። እና ለምን እስቲ share አላደርጋችሁም? ቀለል ያለ baby shower ነው ያደረግነው፣ ግቢ ላይ ነው ያደረግነው። ግን ኡፍ በስማም፣ you have no idea ሙቀቱ እንዴት እንደነበረ ማለት ነው። ግን በኋላ ላይ ይጠፋል ብዬ ስላሰብኩኝ፣ ፀሀዩም ስለሚገባ ሰዎች ሲመጡ፣ ለዛ ነው ግቢው ላይ በጣም ያምራል ብለን በማሰብ ቤት ውስጥ ከምናደርገው እንደዚህ አድርገናል። እንግዲህ እኔ ማርኮን ሰሰን ሁነን ተባብረን የሰራነው baby shower ነው። Yeah ውዶችዬ፣ የሆነ ነገር የጠረጴዛ ልብስ ልገዛ ሲሄድ ስመለስ ፊኛዎቹ በሙሉ በጣም ሙቀት አለ እና በቃ ፈንድተው አገኘኋቸው ማለት ነው። ከላይ ያሉት በአብዛኛው ፈነዱ። Yeah ግን which is good still ም አያስጠላም፣ ቆንጆ ነው ብዬ አስባለሁኝ። ደስ ይላል outside መሆኑ ግን እንደዚህ ስታዩት ደስ ይላል። ግን ይሞቅ ነበር እኛ ስናደርገው፣ በስመአብ እንዴት እንደሚሞቅ የነበረ። ግን ወደ ማታ ስለሆነ የሚሆነው ሰዎች ሲመጡ ያው ቀዝቀዝ ይላል በሚል ነው ያደረግነው። ግን እንዴት እንደሚያምር ቀለል ያለ baby shower ነው። ግን በጣም ወደድኩት እና ለምን share አላደርጋችሁም ብዬ ነው እንግዲህ። እኔና ልጆቹ ሙሴ የሰራልኝ ጠረጴዛውን አያችሁት? አበባ ለማስቀመጫ ያንን ደግሞ stage ነገሯን ሰሰን ብረታ ነው ውስጡ፣ ሰሰነች እንትን ያለችው በቃ እንዲሁ ረድተውኝ ነው እንግዲህ እዚህ ደረጃም የደረስኩት። ያምራል ግን በጣም ቆንጆ setup ተደርጓል። Yeah ፊኛውን የሚገርማችሁ በአፋችን የነፋነውን ማለት እንዳይፈነዳ፣ ብዙ ጊዜ በቃ አየር እኛ እንትን ስንለው አይፈነዳም በሚል ነበር። ግን በአብዛኛው በጣም ማለት ፈነዳ፣ ውጭ ላይ ስለነበረ እንዲህ እንጨቱ ምኑ ምኑም ሲነካው በብዛት ፈነዳ። ግን I think ያምራል፣ ቆንጆ ነው ብዬ አስባለሁኝ። ይችን ለማዘጋጀት ግን በስመአብ እንግዲህ 30 ደቂቃ አንድ ሰዓት ውጭ ላይ መቆየት ትንሽ ከባድ ነው፣ especially ባዘጋጀንበት ሰዓት። በእርግጥ ሰዎቹ ሲመጡ ቀዝቀዝ እያለ ይሄዳል ብለን ነው ያደረግነው ወደ ማታም ስለሚሆን፣ ግን ሙቀቱ ልነግራችሁ አልችልም። በስመ አብ ወወልድ ወመንፈስ ቅዱስ እንዴት እንዴት በቃ ፀሀዩ ደግሞ መነፀሬን አድርጌ ነው እንግዲህ ቤት ውስጥ እንትን ስል የነበረ አያችሁት። ፀሀዩ you have no idea በቃ ቅልጥ ነው ያደረገኝ፣ ላብ በላብ ነው የሆንኩት። ሳውና ውስጥ የነበርኩ ነው የምመስለው። በጣም ይሞቅ ነበረ፣ ግን ደስ ይላል። ቆንጆ ሆኗል። I hope እንግዲህ እሷም ትወደዋለች ብዬ አስባለሁኝ። Yeah ይህንን ይመስላል። እስኪ እንዴት እንዳዘጋጀሁት ለምን አሳያችሁም ብዬ ነው። በጣም ቀለል ያለ ነው። Yeah ያምር ነበረ። ውዶቼ እስካሁን ከኔ ጋር ስለነበራችሁ ስለሰጣችሁኝ ጊዜ አመሰግናለሁኝ። ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ቸር እንሰንብት። Bye።